አሉ። ይሄ ነው ዲን አልእስላም። እሳቸው ያላዘዙትን አንተ ማነህና ነው ጦርነት የምታዘው? የሃይማኖት ጦርነት ማነህና? የአላህን ንግግር ሱብሓነሁ ወተዓላ ወደኋላ ጥለህ፣ የረሱልን ሰለላሁ ተዓላ ዐለይሂ ወሰለም ወደኋላ ጥለህ፣ ትክክለኛ እምነቱ ከገባህ፣ ትክክለኛ ሃይማኖቱ ከገባህ፣ ለዲንህ ቀጥ ለጥ ስትል ህይወትህ ሰላም ይሆናል። በምንናገረው እኛ አላህ ዘንድ ምንዳችን እናገኛለን ሱብሓነሁ ወተዓላ። በኸይር የምንመነዳ ያርገን። ሁላችንም ለነፍሳችን ስንል እንዴ ለንጹህ ህዝብ እናስብለት፣ ለዛ ለሚስኪን ህዝብ እናስብ። እስቲ ትናንት በዒድ ዕለት አስቡት። እስቲ በዛ በዒድ ዕለት ረብሻ ቢነሳ ጠባሳ እኮ ነው ለሙስሊሙም ከሌላው ሃይማኖት ጋር። አልሐምዱሊላህ ቆመው ከላከሉ ማንም እንዳይገባ። አላህ ይወቀው እሱ ምን ተልኮ እንዳለው ያፈነዳው ሰውዬ። ያ ሁላ ህዝብ በተሰበሰበበት፣ ያ ሁላ ህዝብ፣ ስንት ትክክለኛ ደግሞ የሙስሊም ጀግናዎችም አሉ፣ ሌሎችም አሉ፣ የሌላም ሃይማኖት አሉ፣ no የሚሉ አሉ። ሐቅን አላህ አላህ ተብሎ ነው የሚነገረው። አንድ ላይ ጭፍልቅ አይደረግም። ጥላቻ ያለባቸው እንዳሉ ሁሉ ሰላምንም የሚሰብኩ አሉ። ስለዚህ ለነፍሳችን ስንል፣ ለነፍሳችሁ ስትሉ እንዴ ወዴት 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 ወዴት? እኔ ወላሂ ለዓዚም ግራ ግብትን ያለኝ፣ እኔ ግራ ግብት። ሐቢቢ ሰለላሁ ተዓላ ዐለይሂ ወሰለም እውነተኛ ተናጋሪ፣ ሐቀኛ መሆናቸውን ይመሰከርላቸው፣ ይወዷቸው ነበር። እስልምናን ባይቀበሉ ልክ ሐቅ ሲነገራችሁ አንዳንዶቻችሁ በእንትን ለመወደድ